ባንቺ ነበር ፍቅሬ።
እናንተ ይቺ ሩታ ግን በጣም አበዛችሁ። ዛሬም ደግሞ ድጋሜ ደግሞ አሁንም ደግሞ ከዳኒ ጋር ተገናኝተዋል ማለት ነው ሆቴል። እውነት ለመናገር በጣም ያናድዳል። ማለት አብርሽን ድጋሜ አሁንም በሁለተኛ ልቡ ልትጎዳው ነው ይቺ ልጅ ማለት ነው። ማለት እሱ የምር በጣም ነው የተቀየመ እንዳየሁት ከሆነ prank ነው። ግን prank ቢሆንም በዚህ ልክ መሆን የለበትም። እንደኔ እንደኔ ማለት በጣም ነው ብልግና ነው። የእውነቴን ነው የምላችሁ። ጭራሽ ሆቴል ሄዳ ምናምን ማለት ለትዳሯ ክብር መኖር አለበት። ይሄ ልጅ ፍቅረኛዋ ከሆነ ባሏ ከሆነ የፈለገው prank ቢሆንም በጣም ብዙ ነገር prank የሚሰራለ። ስለዚህ አብርሽ prank ቢሰራትም በመጀመሪያ እሷ ናት prank የሰራችው። እውነት ለመናገር በጣም ነው የሚያናድደው። የምር እኔ ሩታን በጣም ነበር የምወዳት። እንደዚህ ስታለቅስ ምን ስትል በፊት አብርሽ እሺ ሳይላት እያለ በጣም ነበረ የማከብራት። አሁን ግን በጣም ነው ያስጠላችን። ጌታን ነው የምላችሁ። ሰላም ሰላም ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ከሆናችሁ በቅንነት ቤተሰብ ሁኑ ማለት ነው። እንዲሁም ቤተሰብ የምትሆኑ ከልብ እናመሰግናለን ማለት ነው። እግዜር ይስጥልን ብለናል እንግዲህ። እንዲሁም ደግሞ በነገራችሁ ላይ በጣም ብዙዎች ቪዲዮዎችን ታዩታላችሁ፣ ግን subscribe አታደርጉም። ለምንድነው subscribe ማታደርጉ? Subscribe አድርጉ። የምሬ ነው የምላችሁ። አዎ እንዲሁም dislike ም አድርጉ። አዎ dislike ጥቅም አለው ይባላል ይባላል ነው ያልኩ እንጂ እኔ አላውቅም። እና anyway እንግዲህ ወደ መጣሁበት ልግባ ማለት ነው። ዛሬም እንግዲህ ሩታ ደገመችው ማለት ይሄንን ነገር ትናንትና በዳኒ ቪዲዮ በተለቀቀው በጣም ነበረ የሚያስጠላውምም የሚያሳፍረውም። በዚህ ልክ መሆን የለበትም ነበር። እውነቴን ነው የምላችሁ። ምክንያቱም ከሱ prank ኡ ቢመጣም በማለት አብርሽ እንደማልፈልግ ይሄ እንደዚህ አይነት prank ይቅርብን ተባብለን ማታ ላይ ቤት ተነጋግረናል ምናምን ምናምን እያለ ጭራሽ እሷ በጣም ነበረ ሲላላጡ የነበረ ዳኒ ጋ ማለት ነው። እና እሱ ደግሞ የባሰ ብለን ደግሞ በሱ ሁላችንም ተቀይመን እያለ አሁንም ዛሬ ደግሞ ድጋሚ ደግሞ ሆቴል ላይ ተገናኝተው በጣም እፍ ያለ ፍቅር እያሳለፉ ነው ማለት ነው። ዳኒና ሩታ ማለት ነው። እና በነገራችን ላይ እኔ ግን ዳኒ ሳትወደው አትቀርም ይቺ ሩታ የምትባል ግለሰብ፣ ከምሬ ነው የምላችሁ የምሬ። ምክንያቱም በቃ አረካተዋ ምናምን ሳይኮሎጂ ስታዩት በጣም ነው ማለት ዳኒን የምትወደው የሚመስለኝ እንደው ማለት ነው። እሱም ይወዳታል። ስለዚህ እነዚህ ሁለት ልጆች የሚሰሩት ስራ የምር በጣም ነው የሚያናድዱት። እና እንግዲህ ዳኒ እና እሷ ምግብ እየተገባበዙ ምናምን በቅፏ ብትን ብለው ነበር። ስለዚህ አብርሽን ሁለተኛ ልቡን ሊሰብሩት ነው እነዚህ እች ልጅ ማለት ነው። ምክንያቱም ከአሁን በፊት በፍቅር እንዴት እንደሆነ ብዙ ነገር አይታችሁታል አይደለ እንዴ guys? አብርሽ ደግሞ ሲናደድ ደግሞ ታውቁታላችሁ። ሲናደድ እንደምታውቁት ትዕግስት የለውም ምናምን ልክ ማለት አሁን ብዙ ጊዜ እኛ አረብ ሀገር የምንሰራ ልጆች ከኔ ጀምሮ ትዕግስት የሚባል ዜሮ ዜሮ ነን ማለት ነው። ልክ እሱ ማለት እንደኛ ነው እና ትንሽ ነገር ሲያገኝ በቃ በቶሎ ነው በቃ ያዙ ይልቀቁኝ ምናምን ገመድ አምጡልኝ ልታነቅ ነው ልሄድ ነው ቅብጥር የሚለው ማለት ነው። ስለዚህ አሁን አብርሽ ሁለተኛ እንደዚህ አይነት ነገር ቢሆን ልቡ በጣም ነው የሚሰበረው፣ እውነት ለመናገር ማለት ነው። ስለዚህ እጅግ በጣም ያሳፍራል የሰራችው ስራ፣ ሩታ የምትሰራው ስራ እውነቴን ነው የምላችሁ የሚመክራት ሰው ያስፈልጋታል እንዴ። ማለት እኛ እኮ አትስሩ እያለን አይደለም፣ አትስሩ እያለን አይደለም። ግን በዚህ ልክ ደግሞ አብርሽ በጣም እንደተናደደ ያስታውቅበታል። ፊቱ የለ ምኑ የለ ምናምን በቃ በጣም over ሆኗል። እና እንዴት በዚህ ልክ prank ቢሆን በጣም እኮ ብዙ ስራ እንደሚሰራ የሰላም ማለት ነው እነሱ ነገር ግን በዚህ ልክ እንደዚህ መሆን በጣም ነው የሚያሳፍረው። ምክንያቱም እዚህ ጋር ልጁ እየተጎዳ ነው አይደለ እንዴ guys? መሆን የለበትም። እንደገና ደግሞ እነዚህ ልጆች አሁን ሰርጋቸው እየተዳረሰ ነው እየተባለ ነው አይደለ እንዴ? ስለዚህ ሰርጋቸው እየተዳረሰ መጣላት ነው ያለባቸው ወይ ስለ ሰርጉ ነው መዘገጃጀት ያለባቸው አይደል እንዴ? አዎ ሰርጋቸው እኮ ካለ እኮ ብዙ ነገር የሚያስፈልጋቸው ነገር አለ። በእርግጥ ያው የቤት እቃ ምናምን እንዳለላቸው የቤት እቃ ቀድሞ ነው ሞልተውታል፣ ቀድሞ ነው life ኣቸውን ጨርሰዋል። ግን እኮ ሩታ በነገራችን ላይ እኔና አብርሽ አብረን አንተኛም ብላ ተናግራለች ትልቅ ሚዲያ ላይ ማን እንትን ማን ነበር የሚባለው ሰውዬ ላይ ቀርባ ማለት ነው። እና አብረን አንተኛም ብላ ተናግራለች። So አብረው አልተኙም ማለት ምንም አያስፈልጋቸውም ማለት አይደለም። ያው የቤት እቃ አሟልተዋል፣ ሁሉ ነገር የተሞላ ነው። ነገር ግን ሰርግ ሲሆንም በጣም ብዙ ነገሮች የሚያስፈልግ ነገር አይደል እንዴ guys?
ስለዚህ እነዚህ ልጆች ለሰርጋቸው መዘገጃጀት እንዳለባቸው አሁን prank እያሉ መላላጥ ምናምን ባለትዳር ሴት ጋር መጋጋጥ ማይስላል كذا صح ولا لا guys? እና በጣም ያሳፍራል። የምር ሩታ አድቢ ሩታ በጣም ነበር እኔ በፊት መወዳት፣ እንደዚህ ካብርሽ አልፈልግም ምናምን ብሎ በቃ ስታለቅስ በጣም ታሳዝነኝ ነበር። ለምን እኔም ሴት ነኝ። ነገር ግን እሱ ግን በቃ እንዳልጎዳ ብሎ ነው። ከአሁን በፊትም ከፍቅር ጋር እንዴት እንደሆነ ታውቁታላችሁ። በፍቅር ተጎድቷል አይደለ እንዴ? ስለዚህ አሁንም በሁለተኛ ደረጃ መጎዳት አልፈልግም፣ ተውኝ ተውኝ ብሏቸው ነበር። ስለዚህ ይህን ሁሉ ጣጣ ያመጡት እቺ እህቱ ናት ኤልዳ የምትባለውና ኤፍሬም የሚባለው ነው ወንድሙ ማለት ነው። እንደዚህ ጎትጉተው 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 ከዚህ ያደረሱ። ስለዚህ አሁን ይሄ ልጅ የሆነ ነገር ቢሆን እነዚህ ልጆች መጠየቅ አለባቸው ሁለቱ ማለት ነው። ማለት ቢጎዳ guys record የተቋርጦብኝ ነው ይቅርታ ማለት ነው። እና ይሄ ልጅ ሁለተኛውንም ቢጎዳ ደግሞ የእውነት በጣም ነው የሚያሳፍረውም የሚያናድደውም። ስለዚህ ሩታ የምትሰራው ስራ በጣም ነው የሚያስጠላ። እውነቴን ነው የምላችሁ። በዚህ ልክ እንዴ ምን የሚሉት ነው? Prank በወጉ ነው መሆን ያለበት። እንዴ ሌላ prank እየሰራችሁ ማሳየት፣ ብዙ አይነት prank እኮ የሚሰራ prank እኮ አለ እኮ። እውነቴን ነው የምላችሁ። ስለዚህ ግዴታ እንደዚህ ከዳኒ ጋር መላላጥ፣ ከዳኒ ጋር እየተሳሳሙ፣ ከዳኒ ጋር ምግብ እየበሉ ነው እንዴ እንትን ማለት ያለባቸው? Prank ነው እያሉ ያለባቸው። ስለዚህ prank ነው ብላ ስትለው እንኳን በስነ ስርዓት አይደለም prank ነው ያለችው፣ በቃ mood እየያዘች ምናምን ምናምን። ስለዚህ ሩታ እኔ እንጃ በዚህ ልክ መውረዷን ያልጠበኳትም ነበረ። ለነገሩ አሁን በቀል ራሷ ቻናል ከፍታለች፣ ብዙ ሰው አላት ተከታታይ ምናምን ምናምን። ለዛ ነው በቃ ጥብርር ያለች ካብርሽ ጋር። እውነቴን ነው የምላችሁ። እና እች ልጅ አሁን በቃ ገንዘብ ፈልጋ የመጣ ያስመስልባታል። ምክንያቱም ልጁን በዚህ ልክ መጉዳት በጣም ያናድዳል። ታይ ብሏታል አይደለ እንዴ? ታይ በቃ ካሁን በኋላ እንደዚህ አይነት prank ይቅርብን፣ ሌላ አይነት prank እንስራ እያላት ምንም ልትረዳ አልቻለችም። እሱ የሰራው prank እውነቴን ነው የምላችሁ በጣም ቀላል ነው፣ ምንም አይደለም። አበባ ከመስጠትና ካልጋ ላይ ከመገኘት እናንተ ማለት ነው ምረጡ። የቱን ትመርጣላችሁ እናንተ ብትሆኑ ማለት ነው። እኔ ግን አበባ መስጠት ነው የምፈልገው። ስለዚህ ልጅ አበባ ነው የሰጣት። አንዞም አበባውን ራሱ በስነ ስርዓት አልሰጣትም፣ ጥለውበት ማለት ነው። እነሱ ግን ካልጋ ላይ ነው የተገኙት። ስለዚህ አልጋ ላይ የሆኑት ፈጽሞ ስህተት ነው ብዬ ነው የማስበው። እና በዚህ ራሱ በቃ ይቅርብን ተባብለው በሁለቱ ተቋጭቷል። ነገር ግን ሩታ የሰራችው ስራ በጣም ነው የሚያስጠላ ማለት ነው። ከአንዴም ሶስት ጊዜ የሩታ በጣም የሚያስቀይም prank ነው እንደኔ እንደኔ ማለት ነው። እኔ አሁን ለምሳሌ ማለት ባሌ ከሌላ ሴት ጋር prank ቢሆንም እኔ አልፈልግም። እውነቴን ነው የምላችሁ። ውብዬን አላያችኋትም እንዴ? ከአሁን በፊት ከዛች ልጅቷ ጋር prank እያደረገ ባልየው እንዴት ብላ እንደተቀየመች። ስለዚህ እኔም እንደዛ አድርጌ ነው ማየው። ማለት ይሰማዋል አለ አይደለ? ሰዎች ነን በተፈጥሯችን። ስለዚህ ትዳር ማለት ደግሞ የተከበረ ነው እና ሩታ የምትሰራው ስራ የምር በጣም አደብ እየገዛች አይደለም ሩታ። ስለዚህ ወደ ራስሽ ተመለሽ። እውነቴን ነው የምልሽ ሩታ የምትሰሪው ስራ ሁሉ በጣም ነው የሚያስጠላ። ጌታን እንዴ በዚህ ልክ ልጁን ማናደዳው ምን ይሉታል? ቆይ ይሄ ልጅ ምን ያድርግ እንዴ? አይደብራችሁም እንዴ እናንተ? በቃ ይበቃናል፣ prank አንፈልግም ብሏል አብርሽ። እንደዚህ አይነት prank አይመቸውም። ስለዚህ ተውት፣ በቃ ሌላ prank ስሩ። ብዙ አይነት idea እኮ አለ አይደል እንዴ? ብዙ ስራ የሚሰራ ስራ ለግዴታ እንደዚህ እየተላላጡ እየተጋጋጡ ብቻ እኮ አይደለም አይደል እንዴ guys? እና እንደዛ ነው እላችኋለሁ ምርጦቼ፣ ምርጣ ምርጦቼ። በነገራችን ላይ እንዲሁ ቪዲዮ ወጥቼ ፍትፍት ባደርግ አቤት ደስ ባለኝ። ግን ይኸው ያለሁት ኩሽና ነው ያለሁት፣ እነ መዳም ኩሽና ነው። እናንተ ይኸው subscribe አታድርጉ፣ አታበረታቱ። ሰው አበረታታችሁ አትልኩ ወደ ሀገር። ይኸው እናንተ ብታበረታቱኝ ለመዳም ኩሽና አልቀመጥ በቃ ፏ ብዬ መጣ ነበረ ማለት ነው። ወየ ወየው መኪናውን እንዴት እንደሚያደርጉት! ኧረ ተው፣ ኧረ ተው፣ ኧረ ተው። እና ይሄን እላችኋለሁ ማሮቼ ፍቅሮቼ። ስለዚህ እኔ በሩታ በጣም ነው ያዘንኩትም በጣም ነው የተቀየምኳት። በዚህ ልክ መውረድ የለባትም። ሴት ልጅ ስታድብ ነው የሚያምርባት እንጂ በጣም even አለባበሷ ራሷን በጣም ተቀያይሯል። እውነቴን ነው የምላችሁ ድሮ አለባበሷ ሩታ በጣም ደስ የሚል አለባበስ ነበር። ነገር ግን አሁን በጣም የሚያስጠላ አለባበስ ነው የምትለብሰው ምናምን ምናምን፣ እንደ ድሮ አይደለችም። So ሩታን የሚመክር ሰው ያስፈልጋታል። አዎ ምከሯት። ጓደኛ ካላት መምከር አለባችሁ። ሩታን መምከር አለባችሁ። በዚህ ልክ እንዴ shame ነው፣ ይደብራል። እና ማሮቼ ፍቅሮቼ ወሬ ያለብዛባችሁ። በነገራችን ላይ ቪዲዮ ሲበዛ ሰው መሰላቸት ምናምን ምናምን ስለሚመጣ ይሄን ይመስላል ማለት ነው። በተረፈ ስለምታበረታቱን እና subscribe ስለምታደርጉን አላችሁ በጣም መልካም መልካም ምርጥ ምርጥ ሰዎች።
من الفريزر هذه حق الدود.